ደብረ ጽዮን politically እየመጣ ያለውን ነገር ሊያነብ የሚችል ብቃት ችሎታ የለውም። Moron እኮ ነው። ስለ ደብረ ጽዮን መመረጥ እንደገና ወደ ስልጣን መምጣት ነው አሁን እያወራን ያለ ነው። እና እንደ ሱቅ ሚዛን ለማጣጣት ስለ ደብረ ጽዮን አንድ አረፍተ ነገር፣ ስለ ጌታቸው አንድ አረፍተ ነገር ልናገር አልችልም። Just እንድታውቁት ግን ይህን ስናገር እኔ የአቶ ጌታቸው ጊዜያዊ አስተዳደር ደብረ ጽዮን ከሚቆጣጠረው ህወሓት በ100 እጥፍ አሁን ጊዜያዊ አስተዳደሩ ያለበትን አወቃቀር እመርጣለሁ። ምክንያቱም ሻል ባለ ሁኔታ የህዝብ ውክልና የምታይበት ስለሆነ። ከፕሪቶሪያ ስምምነትም በኋላ እዚህ እኮ ርዕዮት ላይ እኔ ፕሮግራም ሰርቼበት አውቃለሁ። ስማ፣ ስምምነት ከተፈረመና አቶ ጌታቸው ስልጣን ከያዘ በኋላ በጥቂት ቀናት ውስጥ በ6 ወር ውስጥ ምርጫ መካሄድ አለበት ብሎ አለ። Mind you፣ በዛ ደረጃ መዓት ተፈናቃይ ባለበት፣ 40% የትግራይ ግዛት ከትግራይ ውጭ ባለበት፣ እንደዛ አይነት ማህበራዊ ቀውስ በተፈጠረበት፣ ጊዜያዊ አስተዳደሩ ቅጥ ያለው አስተዳደር ባልዘረጋበት በ6 ወር ጊዜ ውስጥ ምርጫ መካሄድ አለበት ብሎ ለመናገር እንደ ደብረ ጽዮን መደደብ ያስፈልጋል። ግን ያንን ነው ያለው ያኔ። ስለዚህ ይሄን ሰውዬ በማዕከላዊ በፌዴራል መንግስት ውስጥ ስልጣን ይዞ ተመልክተነዋል። ትግራይ ውስጥ ከጦርነት በፊት ስልጣን ይዞ ተመልክተነዋል። በጦርነቱ ጊዜ ያለውን አመራር ተመልክተናል። ከጦርነት በኋላ እንደ ፓርቲ መሪ ልሁን ብሎ ያሳየውን ንዝህላልነትና ድንቁርና አይተናል። ምንድን ነው ታዲያ ከዚህ በላይ የሚጠበቀው? ምን ማለት ምን እስኪያደርግ የትግራይ ህዝብ ሁሉ ጠፍቶ ብቻውን እስኪቀር ነው? ለእኔ ስልጣን ሲባል ከፈለጉ ሚሊዮኖች ይለቁ፣ ከፈለጉ ሚሊዮኖች ይርገፉ የማለት ጭካኔና ድድብና ከምን ማለት ስሩን ለማየት ይቸግራል።